የአማራ ብሔርተኝነት በየፌስቡኩ በየሚዲያቸው ተወካዮቻቸው አክቲቪስቶቻቸው የሚያወሩት ነገር በጣም ጽዩፍ የሆነ ነገር ነው። መጀመሪያ በጉራ የተሞላ፣ በሰው እኩልነት የማያምን ብሔርተኝነት ሁሉም አስቀያሚ ነገር ነው። ይሄ ደግሞ የበለጠ የሚሸት ብሔርተኝነት፣ ሌላውን ንቆ ሌላውን አዋርዶ የሚነሳ፣ ሌላውን ከሰውነት በታች አውርዶ የሚነሳ፣ ትምክተኛ ነኝ ብሎ አምኖ የሚነሳ፣ እፈጥራለሁ ፈጥሬያለሁ አድናለሁ አድኛለሁ የሚል አመፀኛ ብሔርተኝነት። ይሄን የመጀመሪያ የሚያዋርደው ያን ጀግናውን የአማራን ሕዝብ ነው። የገዛ ልጆቹ ተማርን የሚሉ ውጭ ሀገር ተኮልኩለው ያሉ ያን የሃይማኖት ህዝብ፣ ያን የእምነት ህዝብ፣ ያን ትጉህ ገበሬ የማይመጥኑ፣ ተምረው ያልተማሩ፣ አውቀው ያላወቁ፣ ማየት የማይችሉ ትልቅ ዓይን ያላቸው፣ መስማት የማይችሉ ትልቅ ጆሮ ያላቸው፣ ለፈጠራ ወሬ የሚቸኩሉ፣ እውነት ላይ ሳይሆን ውሸት ላይ የሚመሰረቱ፣ ድንጋይ ላይ ሳይሆን አሸዋ ላይ የተከመሩ፣ ማንንም ለመጠርጠር መብት ያላቸው፣ እነሱ ግን መታመን መለኮታዊ መብታቸው እንደሆነ መጀመሪያውኑ ሲነሱ የሰው ልክ ነን ውሃ ልክ ነን ብለው የተነሱ፣ መጀመሪያውኑ ሲነሱ የኢትዮጵያ ፈጣሪ ነን ብለው የተነሱ፣ ሌላውን ሁሉ እንደ ፍጡር የሚያስቡ በተዛባ መነሻ የተነሱ ናቸው የአማራ ብሔርተኝነት። የሚያሳዝነው ያ ሳይመረጡ የተመረጡ፣ ሳይወከሉ የተወከሉ፣ ህዝቡን ወደ እሳት የሚገፉ ግን ሄደው የማይሰዉ፣ ገዳይን የሚያጀግኑ፣ አመፀኛን የሚያጀግኑ፣ አንድነትን የሚሰብክ ለሀገር የሚሰብክ የሚጸየፉ፣ እስከ ቅርብ ጊዜ ድረስ ግን ኢትዮጵያን የሚሉ ጭንብል ለባሾች፣ ቀን ጠብቀው እውነተኛ ባህሪያቸውን የሚገልጡ ሌቦች፣ ለኢትዮጵያ አደገኛው የአማራ ብሔርተኝነት ነው። እነሱ እናድናለን ይላሉ እንጂ ኢትዮጵያ የምትፈርሰው አሁን ነው የምትፈርሰው። የኦሮሞ ብሔርተኝነት ምናልባት ኢትዮጵያን ቢጎዳ በጂኦግራፊ ነበር የሚጎዳው። ቢገነጠሉ እንኳን ያሉበት ቦታ ብዛታቸው፣ ጂኦግራፊ አቀማመጣቸው ኢትዮጵያን የሚያፈርሰው ቢገነጠሉ ነበር። የኦሮሞ ብሔርተኝነት። የአማራ ብሔርተኝነት ግን መገንጠል ብቻ አይደለም፣ መጨፍለቅም የሚፈልግ ነው። መድኃኒቱ እኔ ነኝ ብሎ የሚነሳ፣ አዋቂው እኔ ነኝ ብሎ የሚነሳ፣ አራት ኪሎ ሌላ ሰው ከገባ የማይመቸው፣ ኦሮሞ ከገባ የማይመቸው፣ ደቡብ ከገባ የማይመቸው፣ አራት ኪሎ ከሰማይ የተሰጠ የአማራ ርስት ነው ብሎ የሚያምን የተንሻፈፈ ሻውራራ፣ ክርስቲያን ሆኖ ሙስሊም ሆኖ በዚህ የተጠለፈ፣ ግቡም መነሻ ሀሳቡም የተሳሳተ ነው የአማራ ብሔርተኝነት ያው። ለዛ ነው አሁን አማራው አካባቢ አማራ ወንድሞቻችን መሃል የተፈጠረውን አስነዋሪ ነገር አንድ ለሚያደርጉበት ላይ የተዝረከረከ የሆነ ለዚህ የተበላሸ በመርህ የማይመራ ስለሆነ ነው እንቁዎችን እየበላ ያለው ገና ከጅምሩ። የአማራ ብሔርተኝነት ገና ከጅምሩ አውራውን የሚበላ ነው። በጣም ለየት ያለ የአማራ ብሔርተኝነት። የአማራ ብሔርተኝነት ወንድሙን ወንድሙ ላይ ያነሳሳ ነውረኛ ብሔርተኝነት ነው። ትዕግስት የሌለው፣ ሰጥቶ መቀበልን ሌላ ጋር ሌላ ኢትዮጵያዊ ይቅር አብሮ አደጉን፣ አብሮ የተዋጋውን፣ አብሮ የመከረውን፣ አብሮ የተፈተነውን የገዛ ወንድሙን ለመብላት ጊዜ ያልፈጀበት ብሔርተኛ ለራሴ እንዴት አድርጌ ነው የማምነው? ዶክተር አምባቸውን የሚበላ ነው የአማራ ብሔርተኝነት። ዶክተር አምባቸውን የዋጠ፣ ቤተሰብን የበተነ ነው የአማራ ብሔርተኝነት ገና በጨቅላነቱ። የብሔርተኝነቱ አፈኞች ደግሞ ይሄን ነው የሚፈልጉት። እስከ ቅርብ ጊዜ ድረስ እንደ ይሁዳ ኢትዮጵያዊ ከሚል ውስጥ ተቀላቅለው ነበረ ማለት የእውነት ኢትዮጵያዊነት አይደለም። ትምክተኝነት አያዋጣም፣ ስድብ አያዋጣም፣ ንቀት አያዋጣም። ማንም ከማንም አይበልጥም፣ ማንም ከማንም አያንስም። ይሄኛው አይነት አካሄድ ሀገር ያፈርሳል። እኔ ለዛ ነው የኢትዮጵያ ሌሎች ብሔርተኞችም ለሀገር ጠንቅ ነው። ሁሉም ብሔርተኝነት ለሀገር ጠንቅ ነው፣ መርዝ ነው። የአማራው ግን አሁን እንትን እያለ ያለው ብሔርተኝነት ራሱ ጠፍቶ እኛንም የሚያጠፋ ነው። እውነቴን ነው። ይሄ ነው የሚሰማኝ እኔ። ይሄ አጥፍቶ ጠፊነት ብሔርተኝነት ነው። ለየት ያለ ብሔርተኝነት ነው። የአማራው ብሔርተኝነት ያደገ ነው። ያለ እድሜው እየሮጠ ያለ ብሔርተኝነት ነው። ሙቀቱ የአማራ ብሔርተኝነት ግለቱ ገና ከጅምሩ ይፋጃል። የገዛ ልጆቹን ይበላል። ድንቅ ድንቅ ሰዎችን ይውጣል። ደም በመጠጣት የሚያድግ የአማራ ብሔርተኝነት። ሌላውስ ሌላን በመጥላት ነው። ሌላ ጠላቴ ብሎ ነው የተነሳው። ከዛ ራሴን ላድን ነው። የአማራ ብሔርተኝነት ዛሬ ራሴን ላድን ብሎ ሲናገር ከማን ሊያድን ነው ብለህ ስትጠብቅ፣ ነገ ደግሞ ኢትዮጵያን ላድን ይላል።
ጠዋት አማራነት አማራነት ይላል፣ ከሰዓት ደግሞ ለኢትዮጵያ መድኃኒት ነኝ ይላል። የተወዛገበ፣ የደፈረሰ። ለምን እንደዛ እንደሆነ ታውቃላችሁ? መሪው የሚታወቅ አይደለም። የአማራ ብሔርተኝነትን አቀናጅቶ የሚመራ የለም። ሂዱ አክቲቪስቶቻቸው ጋር ሂዱ። አንዱ በስነ ስርዓት ማውራት ከጀመረ ባንዳ ነው፣ ባንዳ ሌባ ነው፣ አሸርጋጅ ነው። የአማራ ብሔርተኝነት አቀንቃኞች ውስን ሰዎች እውነተኛ ማንነት የወጣው ኦሮሞ 4 ኪሎ ከገባ በኋላ ነው። 4 ኪሎ ገብቶ ከገባ በኋላ 4 ኪሎ ያለ አማራ እንደማይሆን የሚያስቡ የደመደሙ፣ 4 ኪሎን አማራ ካልያዘው፣ 4 ኪሎን አማራ ካልመራው ኢትዮጵያ እንድትኖር እንደማይፈልጉ ነው ያረጋገጡት። 27 ዓመትም ለካ ወያኔ እየገረፋት ነው ዝም ያለችው ማለት ነው። የአማራ ብሔርተኝነት ይሄ ለአማራ ሕዝብ ውርደት ነው። ይሄ ለኢትዮጵያ ሕዝብ ውርደት ነው። ሰሞኑን የአማራ ብሔርተኝነት ያመጣብን ጦስ አንገት አስደፍቶናል፣ አሳፍሮናል፣ አስለቅሶናል፣ አሳጥቶናል። ለብሔርተኞቹ ግን ደስታ ፈጥሮላቸዋል፣ ደስታ ፈጥሮላቸዋል። በቃ ይተበችባሉ። እና አንዳንድ ሰዎች እንደው የገደል የአማራ ብሔርተኝነት በክህደት የተሞላ ነው። ክህደት፣ ድምፅ ሰምቶ የሚክድ፣ ገዳይ ሰምቶ የሚክድ ሰው በክህደት ከተነሳ፣ ሰው በክህደት ከተነሳ በክህደት ነው የሚጠላ። እውነትን ሳይዝ ሰው ከተነሳ፣ አሸዋ ላይ ቆሞ ከተነሳ፣ ሐቁን ሳይቀበል ከተነሳ፣ ችግሩን ሳያውቅ ከተነሳ መፍትሄ ጋር አይደርስም። እውር ነው ያ ሰው። በደበሳ በጨበጣ ነው የሚሄደው። ያገኘውን የሚገድል የፈሪ ጉልበታም ነው። እንደ አመለቢስ በሬ በረቱን የሚበጠብጥ ነው የአማራ ብሔርተኞች የሚያራምዱት ነገር። ከዚህ መተንኮስ፣ ከዛ መተንኮስ፣ ከዚህ መተንኮስ፣ የእነሱን መብላት በቃ በሊታ፣ ነውጠኛ፣ ጦረኛ፣ ትምክህተኛ፣ ነፍጠኛ ነኝ። ወንድሜ፣ ሁሉም ሁለት እጅ ያለው ነው። ሁሉም ቤት እሳት ያለ ነው። ሁሉም ቤት ወንድ ነው። አንተ የምትለው ነገር ሁሉም ጋር አለ። ረገብ በል። ጥሩ ነው ስነ ልቦናው። ጀግና ነኝ ብሎ ማሰብ ጥሩ፣ ግን ረገብ በል። አያዋጣም። የ21ኛው ክፍለ ዘመን ነው። በመግደል፣ በመገዳደል፣ በማስፈራት፣ በማስፈራራት እኔ ነኝ የምኒልክ ዘር ነኝ አያዋጣም። ምኒልክ መልአክ አይደለም። ጎበዝ መሪ ነው፣ ደካማ መሪ ነው። ሰርቷል፣ በድሏል። እንደ ሰው አንተ ምኒልክ ዘር ነኝ ካልክ ሌላው የአብይ ዘር ነኝ ስል አትጥለው፣ ተቀበል። ምኒልክን ከኢትዮጵያ ወስደህ የራስህ የምታደርግ ወራዳ አትሁን። በመናቅ አትነሳ፣ በትዕቢት አትነሳ፣ ለመውደቅ አትቸኩል። ለዛ ነው በትዕቢት ተነስተህ የአማራ ብሔርተኛ ነው፣ የአማራን ህዝብ አይደለም እያልኩህ ያለሁት፣ የአማራን ዘረኛ ነው። በትዕቢት ተነስተህ በሳምንት ስትዋረድ ነው የምናየው። ስትበላ፣ ደም ስትጠጣ፣ አቤልን ወንድምህን ስትገድል፣ ንጹህን ስትደፋ፣ ታጋዩን ስትደፋ፣ ምስኪኑን ስትገድል፣ የገዛ ለራስህ የማትሆን፣ ለቤትህ የማትሆን፣ ለታላቅ ወንድምህ ለታናሽ ወንድምህ የማትሆን ነህ። ይሄን መጀመሪያ አውቀህ ተነሳ። ከዚህ ተነስ። ከራስህ ጋር ታረቅ፣ ከራስህ ጋር ፍጠር፣ ከአማራው ጋር ፍጠር። መጀመሪያ ከራስህ ከና ጋር ፍጠር። ኢትዮጵያን ማዳን ተው። ባይሆን ኢትዮጵያን በማጥፋት mission ላይ የተሰማራው የአማራ ብሔርተኝነት። የኦሮሞ ብሔርተኝነት ከከፋው በላይ የአማራ ብሔርተኝነት ነው እየከፋ ያለው። በጣም እየከፋ ያለው ደግሞ የሚጎዳ ነው ብሔርተኝነት ነው። የአማራው ብሔርተኝነት የተነሳበት ሰዓት አጉል ሰዓት፣ የተነሳበት ምክንያት አጉል ምክንያት፣ የሚመሩት ሰዎች አጉል ትዕቢተኞች፣ ወጠጤዎች። በእውነት ነው የምላችሁ። ሌላ ሰው ሰው የማይመስላቸው፣ ሌላ ብሔር ብሔር የማይመስላቸው፣ የሌላው ታሪክ ታሪክ የማይመስላቸው፣ የሌላው እውቀት እውቀት የማይመስላቸው፣ ሌላውን ለመስማት ዝግጁነት የሌላቸው፣ ሌላውን ለመቀበል አቅም የሌላቸው፣ መናገር እንጂ ማዳመጥ የማይፈልጉ እብሪተኞች ናቸው የሚመሩት። በስድብ እየተካኑ፣ በሴራ እየተሞሉ፣ ሌላውን ብሔር በመጥላት የሚነሱ፣ 4 ኪሎን ለሌላ ሰው ለሌላ ብሔር መስጠት የማይገባ ነው እንደው ኢትዮጵያ የኪሳቸው ገንዘብ እንደሆነች የሚያስቡ፣ ኢትዮጵያ የምትጣፍጠው እነሱ ስመሯት ብቻ ስጠሯት ብቻ፣ በቃ በአማራ እጅ የሌለው ነገር ሁሉ የተበላሸ አድርጎ የሚያስቡ ነውረኞች ናቸው የሚመሩት። የሚፈልጉትም የድሮውን ኢትዮጵያን ነው። አይሆንም። ተቀበል ወንድምህን። መጀመሪያ የገዛ ወንድምህን ለአማራ ነጻነት የምታገለውን አትግደል። መጀመሪያ ራስን አትግደል። አትነስ ለራስህ። እንደው ለአማራ ከመድረስ በፊት ለራስህ፣ ትዕቢተኛው group ለራስህ አትነስ። ራስህን መግደል አቁም። ራስህን መቁረጥ አቁም። ራስህን ማድማት አቁም። ስለ ኢትዮጵያ የምታወራበት ሞራል የለህም። ውሸት ነው፣ ሐሰት ነው፣ ሴራ ነው ለማለት ሞራል የለህም። ነገረ ስራ ሴራ ነው። ነገረ ስራ ፈጠራ ነው። ወረኛ ነህ፣ ሴረኛ ነህ፣ ተንኮለኛ ነህ፣ አመለኛ ነህ፣ በጥባጭ ነህ። ወንድምህ በየሀገሩ ተበትኖ አማራ የሌለበት ያልተቀመጠበት ከተማ አለ። በአማራ ደም ልትነግድ ነው የምትመጣው። አማራን አድናለሁ ብለህ፣ ኢትዮጵያን አድናለሁ ብለህ ምስኪኑን በየቦታው እንዲፈናቀል ምክንያት ልትሆን፣ ለከት የሌለህን እንድትለቅ፣ ለከት የሌለህን ጥላቻ እንድትለቅ፣ ብሔርን እንደ ብሔር የምትሳደብ፣ ስም የምትሰጥ፣ አማራ ኦሮሞን የምትሳደብ፣ ደቡብን የምትሳደብ፣ ጋምቤላን የምትሳደብ፣ በከሌን የምትሳደብ፣ በሰብና የምትመጣ ነው የአማራ አዲሱ ብሔርተኝነት። እብድ፣ አጥፍቶ ጠፊ፣ በጥብጦ የሚበጠብጥ ብሔርተኝነት። ይሄ ነው ውጤቱ። እንግዲህ እሳት ለኳሹ ነው መጀመሪያ የምትበላው። ይሄው በላች፣ ልጆችህን በላች። መተኪያ የማይተኩ ያንተ ብሔርተኝነት አፈር አፈር በቃ ጀግኖችን አፈር ውስጥ አስገባ። እሱ ሳያንስ ደግሞ የሚያመው ነገር ምንድን ነው? እሱ ሳያንስ አንተው ገለህ ብሔርተኝነት ገሎ ብሔርተኝነት ቀብሮ አሁን ደግሞ ሌላ ጋር ማራገፍ ትፈልጋለህ። ያንተን ቆሻሻ ሌላ ጋር ማራገፍ ትፈልጋለህ። ያንተን ገዳይነት ሌላ ጋር ማራገፍ ትፈልጋለህ። ሌባ እናት ልጇን አታምንም እንደሚባለው በሴራ ተወልደህ በሴራ ስላደግክ የአማራ ትዕቢተኛ ብሔርተኛ ነው የምልህ። በሴራ ተወልደህ ሴራን እየተመገብክ ሴራ ስትጎነጉን ነገረ ስራ ሴራ ስለሆነ የምታየው ነገር ሁሉ ሴራ ነው ለአንተ። ለምን ስታይም ስትሰራም ስትመገብ ስትለብስ የነበረው ሴራ ነው። አንተን እኔ አይደለው አብይ አይደለም እግዚአብሔር አያሳምንህም። መሬት ተከፍታ እስክትውጥ ድረስ እስክትቀበር ድረስ አትመለስም። ችግር ምን እንደሆነ ልንገርህ፣ የአማራ አዲሱ ብሔርተኛ ሁሉም ነገር ቢመጣ መልአክ መጥቶ አይ እንዳርጋቸው ዶክተር አራቱንም መሪዎች የገደለው አሳምነው ጽጌ ነው ብል አንተ አትቀበልም። ልንገርህ፣ አትቀበልም። አንተ ነገረ ስራ ለዛ የሚፈቅድ አይደለም። ኢየሱስ መጣ አይ አብይ ነው ትላለህ። ያንተ ችግሩ ያለው አብይ እዛ መቆየት የለበትም ብለን የተነሳው፣ 4 ኪሎ ለኦሮሞ አይገባም ብለን የተነሳው ህዝቡ አይደለም። ህዝቡማ በአደባባይ ወጥቶ አብይን ደግፏል። አንተ ብሔርተኛው ነው ያልኩ። ህዝቡማ ከመርህ ጋር የሚሄድ ነው። ህዝቡ አንድነት ወዳድ ነው። ህዝቡ ድሃና ምስኪን ነው። ህዝቡ እኔው ነው የሚመስለው። የኔ የአባቴና የአማራው አባት አንድ አይነት ድህነት፣ እንደውም ላቅ ያለ አንዳንዴ አንድ አይነት መከራ፣ አንድ አይነት ፍዳ፣ አንድ አይነት ጭቆና ያለፈ ነው። ስለዚህ አንድነት ሲመጣ ወጥቶ በአደባባይ ይቀበላል። ያንተን ስራ አያውቅልህም ምስኪን ህዝብ፣ ምስኪን ገበሬ። ያንተን ስራ ቀን ቀን ፈጥረህ ማታ ማታ ፈጥረህ የምትለጥፈውን ወሬህን አያውቅም። ያንተ ችግር ግን ያለው ስልጣኑን ካልያዝክ በቦሌም በባሌም ቢሆን አገር ማፍረስ ነው የምትፈልገው። አንተ የማትመራት ሀገር እንድትኖር ፍላጎት የለህም። አንተ ያልመራሃት ኢትዮጵያ ለአንተ ባዳ ነች። ይህንን የሚከላከል ከመጣ ፊትህ እናትህን ትገላለህ። መቼም በጦር ሜዳ አብሮ የተሰለፈን ወንድሙን የገደለ ብሔርተኝነት እኔ ደቡብን መጥቶ ሊያድነኝ ነው ሲፎክሩ ነበር እኮ። ደቡቦች እየጠበቁ ነው። እኛን አንጠብቅም፣ አንጠብቅም፣ አንጠብቅም። ራስን እየገደልክ የምትመጣ አንጠብቅም። እኛ ከብሔርተኝነት የምንጠብቀው ምንም መፍትሄ የለም፣ ምንም ዳኝነት የለም። አምባቸውን የገደለው ብሔርተኝነት ለደሳለኝ ምንም አይመለስም። ምግባሩን የቀጠፈ አረመኔ ዲያብሎስ የሆነ ብሔርተኝነት ለደቡብ አይሆን፣ ለኦሮሞ አይሆን፣ ለጉራጌ አይሆን፣ ለቤኒሻንጉሉ አይሆን። ሲጀመር ሁሉን ንቆ የሚነሳ ነው። ለሁሉም ስም ሰጥቶ የሚነሳ ነው። ይሄ በተለይ የአማራው ብሔርተኝነት ለትግራይ ህዝብ ሌላ ስም ይሰጣል፣ ለኦሮሞ ስም ይሰጣል፣ ለደቡቡ ስም ይሰጣል፣ ለዛኛው ስም፣ ለጥቁሩ ስም ይሰጣል፣ ለአጭሩ ስም ይሰጣል። እሱማ ንጹህ፣ እሱማ ነፍጠኛ፣ እሱማ ትምክተኛ ሲገልጸው ራሱን፣ እሱማ የሰው ልክ፣ እሱ ኢትዮጵያን የመሰረተ ዝም ብሎ ባዶ ባርሜል ምንም ውስጡ የሌለው በጉራ የተነፋ የሰው ልጅ ክብር የማይገባው፣ እኩልነት የማይገባው፣ ያልሰለጠነ የአራተኛው ክፍለ ዘመን አስተሳሰብ ይዞ ያረጀ ኢትዮጵያን ሊበትናት ነው። በዚህ ሰዓት ላይ ነው አማራው ህዝብ መንቃት ያለበት። No፣ ሌሎች ወንድሞቼ ጋር አታጣላኝ፣ ክብሬን አትውሰድብኝ፣ ባንዲራዬን አትውሰድብኝ፣ እርኩሰትን ይዘህ ቤቴ አትደበቅ፣ ስሜን ከተግባሪ ጋር አታርክስብኝ ማለት ያለበት። Sense ያላችሁ ደግሞ ትልልቅ ወዳጆቼ ደግሞ የሃይማኖት አባቶች፣ ምሁራን በዚህ ሰዓት ላይ ነው ይሄ ህዝብ የማንም ወራዳዎች መጫወቻ መሆን የለበትም። ከኢትዮጵያ ወገኖቹ መነጠል የለበትም። ታሪኩ ሊበላሽ አይገባም ብላችሁ መነሳት ያለባችሁ አሁንና ዛሬ ነው ሳይመሽ። ብሔርተኝነት አውሬ ነው። የአማራ ብሔርተኝነት ግን ጥርስ ያወጣ ሆኖ ነው የመጣው። በልታ ሆኖ ነው የመጣው። የብረት ጥርስ ነው ያለው የአማራ ብሔርተኝነት። ርህራሄ የለውም የአማራ ብሔርተኝነት። የአማራ ብሔርተኝነት ለገዛ ወንድሙም የማይሆን ነው። ለእናት ለአባቱ የማይሆን ነው። ደም ፈሶ የማይደነግጥ ነው የአማራ ብሔርተኝነት። ስለዚህ አማራ ምሁራን ተነሱና ወንድማችሁን ተቆጡ፣ እሰሩ። ወንድም እኮ ይታሰራል፣ በባህል ይገረፋል እኮ። ወንድምን መቆጣት አለ። ታናሽ ወንድምን ተቆጣ። አባቶች እናቶች ተነሱና ሰብስቧቸው፣ እነዚህን ልጆች ይሰሯቸው፣ ከስማችሁ ነጥሉ። እንዴ ተው፣ ይሄን ተረት ተረት ተው። የአብይ ድራማ ነው ምናምን የሚሉትን ተረት ተረት ተው፣ ተው። መተዛዘብ ነው። የኢትዮጵያ ሕዝብ እየተመለከተ ነው። የዓለም ሕዝብ እየተመለከተ ነው። ተረት ተረት ይሄን ተው። ድምፅ ተመሳስለው ገለመሌ ገለመሌ። ይሄንን ተረት ተረት ለልጆችን ብትናገር አያምኑህም። አሁን ምናልባት አንተ ቶሎ ቶሎ የጠረጠርከው እድገት ለዛ ስለሆነ ነው። Innocent አይደለህም። Innocent ብትሆን ኖሮ እንደዛ አትሆንም። ልቦናህን ህሊናህን አይደለም የምታየው። እንደዚህ አይነት ሰው በውሃ ብትራመድ መዋኘት የማትችል ነው ይለዋል። እንደዚህ አይነት አባባል ነው ያለው። ምንም አብይ አሁን ምንም ብሰራ አትቀበሉም። ለምን? ምንም ራሱን ቢሰዋ በሴራ ነው የሰዋው ነው የምትለው። ለምን? ያንተ መነሻ ዶክተር አብይ አራት ኪሎን መልቀቅ አለበት ነው። ለምን? ዶክተር አብይ ኦሮሞ ነው። ሌላ ምንም አይደለም። ዶክተር አብይ ኦሮሞ ስለሆነ ብቻ ብቻ 27 ዓመት ምናልባት ዝም ብለህ የተደበቅከው ነፃነት ስለሌለ ነው። ለካስ ነፃነት ስለሌለ ነው። ትግሬ እዛው አራት ኪሎ ስለሆነ አልወደድከውም። ወያኔን አይደለም የጠላኸው፣ ለካ ትግሬ ስለሆነ ነው የጠላኸው። ለካ ኃይለማርያምን ዝም ብለህ የጠላኸው ደካማ ስለሆነ ብቻ አይደለም፣ ደቡብ ስለሆነ ነው ለካ የጠላኸው። አብይን የጠላኸው አብይ አንተ እንደምትለው መሰሪ ስለሆነ አይደለም። አንተ እንደምትለው ገዳይ ስለሆነ አይደለም። ልቦና ያውቀዋል። የገደለው ወንድምህን ታውቀዋለህ። ግደል ያልከው አንተ ነህ። የሞተ ወንድምህን ታውቀዋለህ። ገድለኸዋል። አፈር ይቅለልላቸው። በእነሱ ደም ኢትዮጵያ ትዳን። ሌላ ምንም አይደለም። ታውቀዋለህ እኮ ያደረግከውን። ግን ለስልጣን ያለህ ፍቅር፣ ለስልጣን ያለህ ጥማት፣ ለህይወት ካለህ ክብር ያነሰ ስለሆነ የምሰዋ ምንም አይነት ሰው እንደ በግ ብታረድ፣ እናት አባትህ ብታረዱ፣ አራት ኪሎ ከገባ ችግር የለብህም አንተ። ሌላውን ቀጥቅጠህ ከገዛ ችግር የለም አንተ። አንተ የሰው በላይ መሆንን ካሳየ ችግር የለም አንተ። የሰው ውሃ ልክ መሆንን ካረጋገጥክ ችግር የለም አንተ። አንተ በቃ የበላይ መሆንህን ካረጋገጥክ ችግር የለም። ያንተ ልዕልና ከበዛ አንተ ሰላም ነህ። ኢትዮጵያ ባንዲራዋ፣ ታሪኳ ውሃ ትላለህ።